ጀግናዋ ሩቲ የቤተሰቦቿን ዕዳ 1 ሚሊየን ብር ከፍላ ከቤተሰቦቿ ጋር ተቀላቀለች ይላል ሰበር ዜናው። ጀግናዋ ፍቅርዬ የኔ መለሎ አዲስ ህይወት ይጀምራሉ ፉፉዬ ጠንበለሉ ጋራ። በነገራችን ላይ ሁለቱም ቁመናቸው በጣም ያምራል። ማሻላ ማሻላ። ፍቅርዬ የኔ ጠንበለል፣ ፉፉዬ የኔ ጀርጋዳ በጣም ነው የሚያምሩት ማለት ነው። እና ውዶችዬ እንግዲህ ዛሬ የመጣሁት የምለው ነገር አለ ስለነ ፍቅርዬና ስለ ሩትዬ። እናቷ ጋር ተገናኘች። 1 ሚሊዮን ዕዳ አለባቸው። ለነገሩ በነገራችን ላይ አንዴ 1 ሚሊዮን ታደርጉታላችሁ፣ አንዴ 700,000 ታደርጉታላችሁ። እንደፈለጋችሁ ነው የምታቀናብሩት ማለት ነው። እና ደግሞ ሲቀጠል ሀይሚሻ ደግሞ ተንበርክካ ሚስት ታገቢኛለሽ ወይ ታገቢኛለሽ ወይ እያለች ነው ማለት ነው። ኧረ ወይኔ ሀይሚ የማታመጣ የላትም እኮ በቃ። እና ሰላም ብያለሁ ሁላችሁም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰቡን የመዳም ቅመምን ከመዳም ኩሽና አዲስ ነገር ታገኛላችሁ ማለት ነው። እንግዲህ ሩታዬ እናቷ በነገራችን ላይ እንደዚሁን እናቷ መሳይ በጣም ያምራሉ። በነገራችን ለምን ይዋሻል እናቷ ጋራ ማለት ነው። እናቷ በቃ ደርበብ ያሉ ደስ የሚሉ ሰዎች ናቸው። የምር በጣም ያምራሉ። እና ሩታዬም እንግዲህ እንደ እናቷ ለብሳ እናቷ ጋር ተገናኘች። ኧረ ያው መገናኘቷ ምን ይቀራል? አትቸኩል እንጂ ሲጀመር ትገናኛለች እኮ አሁን በቅርብ ማለት ነው። ምክንያቱም ኩንትራቷን ጨርሳለች ማለት ነው። ከአብሬሽ ጋር ያላትን ኩንትራት ስለጨረሰች እናቷ ጋር መገናኘት፣ እናት እናት እኮ ነች። ልጇ መጥፎ ብትሆን፣ ዘልዛላ ብትሆን፣ ራሷ ብታደርግ ምን ብትል ምናምን እናት እናት ነች፣ አጠላም እና በቅርብ ትገናኛለች። አይዟችሁ፣ ጾለታችሁ ጾለታችሁ ይሰምራል ማለት ነው። ሲቀጥል ሲቀጣጥል እኔ መጀመሪያ የማለት የምፈልገው ስለ ብር ስለተባለው ሩታ ቤተሰቦቿን ሩቲ ብላለች አንዲት ገጣሚ፣ ገጣሚ እንበላት ወይስ ከአጋጣሚ ማለት ነው። አጋጣሚ አንዲት አጋጣሚ ያለች ማለት ነው። ሩቲ ጀግናዋ የሚዲያው መሪ እያለ የምትገጥማለች። የእውነት በጣም ነው የምታስቀኝ። በቲክቶክ ምናምን በጎቹ ሲያዟዙረት ይሄን ግጥም ይቺ ማለት ነው። ሩቲ ጀግናዋ የሚዲያው መሪ እንደዚህ እንደዚህ በውበት፣ ኧረ በፈጣሪ ምን አለ እንደዚህ ባትታገይስ ቢቀርስ። የእውነት ማን እንደሆነ እንደዛ ምለው መቼም ታውቃለህ። ቢቀርስ ቢቀርስ እንደዚህ መከራሽን ከምትበይ ቢቀርስ ቢቀርስ እንዴ እንደ ምንድን ነው እና ማለት ነው። በነገራችን ላይ የሀያ ፋንድያዎቹ የሙቤን ስምና ፎቶ አንስተዋል። አልሐምዱሊላ ሁለተኛ መጥተው የእንጀራ ገመዱን ባይዘጉበት አሁን ቻናሉ እየተንቀሳቀሰ፣ ምክንያቱም እሷ ስሙንና ፎቶውን ስላነሳችለት እየተንቀሳቀሰለት ነው። እና መተሽ ሁለተኛ ደግሞ የወንድማችንን እንጀራ ገመድ ባዘጊበት ደስ ይለኛል። ዝም ብለሽ እዛው ሩቲ ጀግናዋ እንደዚህ እንደዚህ በይ፣ የሚያምርብሽ እሱ ነው። በቃ የሰው ስምና የሰው ፎቶ እንዳታደርጊ በቃ خلاص ወንድማችን ተፋችሁ ማለት እና የሚያምርብሽ እንደዛ ነው። በቃ ተፍጨርጨሪ ሩቲ ጀግናዋ የሚዲያው መሪ ወይኔ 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 መሳቅ የምር። እና ውዶችዬ ማለት ነው ዛሬ የመጣሁት እንግዲህ ስለ ሩታ 1 ሚሊዮን፣ እኔ እኮ በ700,000 ዕዳ ስላለባቸው የሩታ ቤተሰቦች ወላጆች በቲክቶክም እንደዛ ነዋ ስላለባቸው ለዛ ብላ ሴትነቷን የምታረክሰው፣ ማንነቷን የምታረክሰው፣ እንደዚህ በሚዲያ የምትጃጃለው የቤተሰቦቿን ዕዳ ለመክፈል ነው ብለው ነበር ማለት ነው። አሁን ደግሞ 1 ሚሊዮን አደረጉት። አይ እናንተም idea እኮ ስታስቀይሩ በቃ ታውቁበታላችሁ አይደለ? አሁን ደግሞ የቤተሰቦቿ የወላጆቿ 1 ሚሊዮን ዕዳ ስላለባት ነው እንደዚህ መታ በሚዲያ ላይ የራሷን ሴትነቷን የምታረክሰው፣ ለቤተሰቦቿ ብላ ነው ሩትዬ እኛ ጀግና የምትሏላችሁ ማለት ነው። ደህና ናችሁ? ይሄን ይሄን ለበጎቹ፣ እውነቴን ነው የምላችሁ። ይሄን ይሄን ለበጎቹ ነው እንጂ ለእንደኛ አይነቶች ፍየሎች አይሰራም። በቃ አይሰራም ማለት ነው። ገባችሁ አይደለ? አይሰራም። ምንድን ነው? በትምህርት ሰነፍ ነች። በትምህርት ሰነፍ ነች። መማር በቃ አትችል፣ خلاص ሰነፍ ነች። ከፍላ እንኳ ራሱ የመማር ሞራል የላትም። ይሄንን ምርጫ አድርጋ ስራ መጣች። ማንነቷን እያረከሰች ሴትነቷን እያረከሰች ከማንም ጋር። በነገራችን ላይ ሩታ የመጀመሪያ ጊዜ እውነተኛ ፈገግታ ሳይባት ከዳኒ እቅፍ ሁና ማለት ነው፣ ትላንትና ማለት ነው። እውነቴን ነው የምላችሁ ትላንትና ከዳኒ እቅፍ ሁና እውነተኛ ፈገግታ ፈገግ ብላለች ማለት ነው። እስከ ዛሬ አመት ሙሉ አመት ሙሉ ሩታ ስትስቅ የነበረው የውሸት ነበረ። ከዚህ ሰውዬ ጋር ሆና ማለት ነው። ከአበጋዝ ጋር ሆና የውሸት ነበር ስስቅ የነበረችው ማለት ነው። አሁን ግን ከዳኒ እቅፍ ሆና እንዴት እንዴት ፈገግታዋ እንደሚያምር ማለት ነው። እና ሩታ ዳኒን ታፈቅረዋለች። በቅርብ እንግዲህ ዳኒና ሩታ ይምክን ለነገሩ እሱ አያፈቅራትም አያፈቅራትም። ምክንያቱም እንደዚህ አይነት ሴት ማን ያፈቅረዋል? እውነቴን ነው የምላችሁ እኮ እንዴ እንዴት ብሎ እና ዳኒን ግን ታፈቅረዋለች። እና ፍቅርዬ የማታዋትም እንደምትፈቀረው ሴትማ እንደ ፍቅርዬ አይነቶች አይነት ናት። ማንም ያንን መቶ ያንን መቶ የማይጨብጣት የማያቅፋት አንድ ሰው ብቻ፣ አንድ ሰው ብቻ ጀርጋዳው ጠንበለሉ ፉፉዬ ብቻ ነው። በቃ የሚይዛትም የሚስማትም የሚያቅፋትም እሱ ብቻ ነው። እና ሴት ማለት በቃ ፍቅርዬ የኔ ጠንበለል ማለት የኔ ጽጌረዳ ማለት። እና ሩታዬ እንግዲህ ምንም ማድረግ አይቻልም። ዳኒን በቃ እንጠይቅልሻለን። በቃ ማለት አንቺ አብሬሽን ስለጠይቅሽ፣ በአብሬሽን ጠይቀሽ ያው ስላልሆነልሽ አሁን እኛ audience ኦች ማለት ነው፣ እኛ የመዳም ቅመሞች ዳኒ በቃ ሩታ ታፈቅርሃለች ብለን እንጠይቅልሻል። እውነት ነው የምልሽ በቃ የእውነት። እና ሩታ ስለምታፈቅርህ እባክህ ተረዳት፣ በቃ ተረዳት። ለአንድ አመት ኩንትራትም ቢሆን በቃ ተኮናተራት፣ ብሩን እኛ እንከፍላለን። የምር ዳንዬ ማለት ነው። እኛ የአንድ አመት ኩንትራት እንይዝልሃለን። በቃ ሩትዬን ማለት ነው። ሩትዬን የአንድ አመት ኩንትራት እንይዝልሃለን። ተኮናተራት ማለት ነው። ልክ እንደ አብርሽ፣ አብርሽ አንድ አመት ላይ ተኮናተራት ገዝቶ አይደለ እንደዚህ የሚያጃጅራት። ስለዚህ so አሁን ደግሞ ማለት ነው እኛ ማለት ነው ዳንዬ እኛ በቃ አንድ አመት እንከፍልልህና እንኮናተርልህ ሩታን ማለት ነው። ሲቀጥል ዳኒ ስትሳደቡ የነበራችሁ ምናምን ነገር ማለት ነው። አሁን እንግዲህ ምን ይዋጣችሁ በጎቹ ማለት ነው። አብረሽና ሩታ ዳኒ ምናምን ታረቁ፣ መች ተጣሉ ሲጀመር ማለት እና እየዘቀዘቃችሁ ስትሳደቡ ምናምን የነበረው የእናንተ ሩታዬ ዳኒ ጋራ ዳኒ ቅፉና በቃ ጥምጥም ብላ ፈገግ ብላ መጣችላችሁ ማለት ነው። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። በቃ ምንም ማድረግ አይቻልም። እና እንግዲህ በንዴት ተቃጥላችሁ መሞት፣ ታንቃችሁ መሞት ትችላላችሁ። እኔ ነግራችኋለሁ በጎችዬ፣ በማያገባችሁ ገብታችሁ ከማቡካት ተቆጠቡ። እነሱ ስራ ነው እየሰሩት፣ ጓደኛሞች ናቸው፣ አብረው ይበላሉ፣ አብረው ከአንድ ቤት ምናምን በቃ እንደዛ ዘና ፈታ እያሉ ነው ቪዲዮ የሚሰሩት ብያችሁ ነበረ። ግን እናንተ አሰሙም፣ በቃ አሰሙም። ስለማትሰሙ አሁን እንግዲህ በነገራችን ላይ ይቅርታ ያለው ዳኒ ቲክቶከሮች ጓደኞቹ፣ ምክንያቱም እዛ ላይ live ላይ መግባት ትቶ ነበር። ለምንድን ነው የተወው? እዛ ከዛ live ላይ ሲቀመጥ ስለዚህ ነገር ስለሚጠይቁት በቃ መሀላ ሰለቸው። እግዚአብሔርን ማርያምን እያለ በውሸት ሰለቸው። ለጓደኞች ደግሞ ይሄን የውሸት ነገር ማብራራት ሲሰለቸው live አይገባም ነበር። ከአሁን በኋላ በቃ ይገባል ማለት ነው። እና ውዶችዬ ሲቀጥል ደግሞ ሀይሚሻ ማለት ሀይሚሻ እኮ ቅመም እኮ ናት። በቃ ማታመጣ የላትም፣ ጎበዝ ናት። በነገራችን ላይ ከዚህ ሁሉ ድራማ፣ ከዚህ ሁሉ ውሸት፣ ከዚህ ሁሉ ራስን ማርከስ ልክ እንደ ሀይሚና እንደ ብሩክ በቃ ዘና ፈታ። ያው ግን ወንድ መስለሽ መምጣትሽን ያልወደድኩትም። አንድ ጊዜ ከሩታ ጋር መታችሁ ነበረ። ሀይሚሻ ሁሉም ነገር ያምርብሻል። ግን ሴት ልጅ ወንድን መምሰል በእርግጥ ሀራም ነው። በየትኛውም ሃይማኖት ሴት ልጅ ወንድን መምሰል የለባትም። በጣም ሀራም ነው። በነገራችን ላይ የሰው ስም ማንሳትም ሀራም ነው አውቃለሁ። እና ደስ ትላላችሁ በቃ ሀይሚሻና ብሩክ ማለት የጨረቃ family ዎች በቃ ልቀላቀላችሁ ነው። ምን ይመስላችኋል ማለት ነው? እኔን መቼም አልቀበልም አትሉም አይደለ? የጨረቃ family ዎች ተቀበሉኝ ማለት ነው። እና እናንተ ጋር ልቀላቀል እፈልጋለሁኝ። በቃ ጨረቃ family ዎች፣ ፈንዱሻ family ዎች እና ጨረቃ family ዎች፣ ሰንድሬላ family ዎች በጣም ነው የምወዳችሁ። ምክንያቱም እንደነዚህኞቹ ጅሎች አይደላችሁም። So እኒህኞቹ ዝም ብለው በቃ በግ ናቸው፣ በግ ናቸው ማለት ነው። ግን እኮ እወዳችኋለሁ፣ የምር በጎቹን ራሱን ይወዳችኋለሁኝ። እና ሩታ እንግዲህ ከቤተሰቦቿ ጋር በቅርብ ትቀላቀላለች። አብሽሩ። ግን የሩታ ቤተሰቦች እናቷ አዲስ አበባ ሄደች ምናምን የምትሉ አላችሁ። መቼ ነው ሄደችው? ዝም ብላችሁ ውሸታም ነው በቃ ዝም ብላችሁ ማለት እና በቅርብ ግን ሩታ ወደ ቡታጅራ ሄዳ ቤተሰቦቿ ጋር ምናምን መቼም ሰርግ የሚጠብቅ አለ እኮ፣ የአብርሽና የሩታ ሰርግ የሚጠብቁ አላችሁ አይደለ? ወይኔ ወይኔ። በነገራችን ላይ ያየሁት አዲስ ነገር ማለት ነው፣ ለሰርግ ካሁን በኋላ ሰርግ ነው ብለው ሰርግ ሽር ጉድ እያሉ ነው ማለት ነው። የሩታና የአብርሽ አድናቂዎች ለሰርጉ ብር ሲያዋጡ ከርመዋልና በሬ ምን አይነት ገዛ ምናምን በቃ እንደዛ እያሉ ሽር ጉድ እያሉ ነው። ምንም ማድረግ አይቻልም። እናንተ ቢመክሯችሁ ውሃ ምንድን ነው የሚባለው ድንጋይ ስለሆናችሁ በቃ መልካም ሰርግ፣ ሰርጉ እንመጣለን እኛ በቃ አሁን እንመጣለን። አብሽሩን በቃ ሞቅ እናደርጋችኋለን ማለት ነው። የፈንዱሻ family ዎች፣ የጨረቃ family ዎች፣ የሰንድረላ family ዎች በጣም ነው የምወዳችሁ። የበጎቹ family ዎችን በጣም ነው የምወዳችሁ። By the way ያው የምጠላችሁም አላችሁ የምታስጠሉኝ፣ በጣም ጅል የሆናችሁ በጣም ታስጠሉኛላችሁ እና ሁላችሁንም ወዳችኋለሁ። በቃ ዘና ፈታ በለው። ዝም ብላችሁ በማያገባችሁ ገብታችሁ አትጣሉ። ይኸው አብርሽና ሩታ ዳኒ ታረቁ። በቃ ሲጀመር አልተጣሉም። እናንተ ብቻ ወደኋላ ቀራችሁ። አመሰግናለሁ። Like፣ share፣ subscribe አድርጎ የመዳም ቅመም ነኝ ከመዳም ኩሽና ወዳችኋለሁ።